ሰላም ጤና ይስጥልን የተከበራችሁ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ይህ ወቅታዊ መረጃዎችና ሳምንቱን እንዴት አለፈ ብለን ወደ ኋላ ተመለሰን ሳምንቱን የምናስቀኝበት ዜና ማህደራችን ላይ እንገኛለን።
የዕለቱን መረጃና ዜና ማህደራችንን እየመራን ወደ እናንተ ይዘንላችሁ የምንቀርበው እኔ ሀና ምክርና ተመስገን መንግስቱ በጋራ በመሆን ነው።
በቅድሚያ ወደ እናንተ የሚደርሰው ወቅታዊ መረጃዎች ይሆናል። ወቅታዊ መረጃዎች ደግሞ ወደ እናንተ የምታደርስልን ባልደረባዬ ሀና ምክረ ትሆናለች። አብረን ተከታትለን እንመለስ።
ተመልካቾቻችን፣ አሁን ደግሞ የሰዓቱን መረጃ ወደ እናንተ ይዘንላችሁ እንቀርባለን። በቅድሚያም ወደ መንፈሳዊ ክንውኖች እናልፋለን። አረንጓዴ አሻራ የአንድነትና አብሮነት ማሳያ በሚል መሪ ቃል የአዲስ አበባ የሃይማኖት ተቋማት ጉባኤ ከኢትዮጵያ የመጽሐፍ ቅዱስ ማህበርና ከአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ጋር በጋራ በመሆን የአረንጓዴ አሻራ መርሃ ግብር አከናወነ።
መጋቤ ሄኖክ መንግስቱ እባላለሁ። አርሞንኤም መንፈሳዊ ተሐድሶ ቤተክርስቲያን 100 እርምጃ ከአንድ እርምጃ እንደሚጀመር ጥቂት በጥቂት እየተባለ አሁን እዚህ ቦታ ላይ 2000 ያክል ችግኞች ተተክለዋል። በሌላ አቅጣጫም እንደዚሁ እየተተከሉ ነው ያሉት። እነዚህ ነገ ሲያድጉ ለሀገሪቱ ከአየር ንብረትም እንደገና ደግሞ ከተለያዩ ከመድኃኒትነትም ለተለያየ ስራ ይውላሉ። ይሄ በጣም ጠቃሚ ነው ብዬ አስባለሁ። ለሀገሪቱ በጣም የበረከት ምክንያት ነው።
ችግኝ ተከላ ማለት ንጹህ አየር እንድንተነፍስና ሀገራችንም ውበቷ እየጨመረ እንዲሄድ የተቀደሰ በሃይማኖትም በጣም የሚፈለግና መልካም ተግባር መሆኑ በመሳተፌ በጣም እጅግ በጣም ደስተኛ ነኝ። ሁሉም ማህበረሰብ ቢያንስ አንዳንድ ችግኝ እንዲተክልና ባለበት ቦታ ችግኝ ስተክል ችግኙ ብቻ ተክሎ መሄድ ሳይሆን ኩትኳቶ እንዲያደርግ፣ ውሃ እንዲያጠጣ፣ ልክ ችግኝ ተክለን ለቀጣዩ ትውልድ አረንጓዴ ማሳየት እንደምንፈልግ ሰላም፣ ብልጽግና፣ እድገት፣ ክብር፣ መተባበር አብሮ የምንተክል መሆናችንን በውስጣችን እያሰብን እንዲተክሉ መልእክቴን አስተላልፋለሁ።
አባ ፍስሐ ታፈሰ እባላለሁ። ከኢትዮጵያ ካቶሊክ ቤተክርስቲያን ከአዲስ አበባ ሀገረ ስብከት ጽሕፈት ቤት። እኛ እንደተረከብናት ምድርን የበለጠ ተንከባክበን ለመጪው ትውልድ ማስረከብ አለብን። ይሄ እግዚአብሔር አደራ ነው እና እጅግ በጣም መስራት ይገባናል። በፖለቲካ ባልባሌ የተንሳፈፈውን ህብረተሰብ ወደ መሬት እንዲወርድና አፈር እንዲነካ ማድረግ፣ እርስ በርስ ለመተሳሰብ ሰብአዊነትን፣ ተፈጥሮ ማድነቅ፣ ተፈጥሮ መውደድ ትልቅ ሚና አለው ብለን እናስባለን።
ነገዋን ሀገር ለማየት ዛሬ ያለንበትን ሁኔታ matter ያደርጋል። ስለዚህ ዛሬ ምን እየሰራን ነው የሚለውን ጉዳይ ልንጠይቅ ይገባል ማለት ነው። ትውልድን እንዴት እያሳደግን ያለ ነው? በጥላቻ እያሳደግነው ነው? በዘረኝነት እያሳደግነው ነው? በአመጽ እያሳደግነው ነው? ወይስ በፍቅር፣ በሰላም፣ በአንድነት፣ በመከባበር? ይሄን ጥያቄ አብያተ ክርስቲያናት ሊጠይቁት የሚገባ ጥያቄ ነው። ትውልድ ሁሉ ሊጠይቀው የሚገባ ጥያቄ ነው። ስለዚህ መልካም ዘር በመዝራታችን መልካም ትውልድን ማፍራት እንደምንችል ስለምናምን ዛሬ የዘራነው ዘር ነገ መልካም ስራ እንደሚሰራ አምናለሁ። ስለዚህ ትውልዳችን መልካም እንደሚሆን አምናለሁ፣ እመኛለሁ። ኃላፊነታችን ደግሞ እንደሚገባው እንወጣለን ብዬ አምናለሁ።
በመርሃ ግብሩ ላይ የተቋሙ መስራች ቤተ እምነቶች አመራሮችና የሃይማኖት አባቶች በጉለሌ የእጽዋት ማዕከል ቅጥር ግቢ ውስጥ በመገኘት ነው አሻራቸውን ያሳረፉት። በመርሃ ግብሩ ላይ መክፈቻ ንግግር ያደረጉት የአዲስ አበባ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ መጋቢ ታምራት አበጋዝ የተፈጥሮ ሚዛን ሲዛባ የሰው ልጅ ሰላም ይበላሻልና የተለያዩ እጽዋቶችን በመትከል ተፈጥሮን ከተለያዩ አደጋዎች እንከላከል ሲሉ መልእክታቸውን አስተላልፈዋል። ጉባኤው በዘንድሮ አረንጓዴ አሻራ መርሃ ግብር ላይ ለመትከል እንደ እቅድ አድርጎ ከያዛቸው 500,000 እጽዋቶች መካከል 2000 ያህሉ በመትከል ነው መርሃ ግብሩን ያጠናቀቁት። በኢትዮጵያ ሙሉ ወንጌል ቤተክርስቲያን Regional Bible College መሪዎችና መምህራን ለ5 ተከታታይ ቀናት ሲሰጥ የነበረው ስልጠና ተጠናቀቀ። ስልጠናውን ያስጀመሩትና በመጨረሻም ሰርተፍኬት የሰጡት ፓስተር ላኮ በዳሶ ሲሆኑ ስልጠናውን የሰጡት ደግሞ ዶክተር ላንጊሶ ሎንበርግ እና ዶክተር ሎሬት ዋይድንማን ናቸው። ስልጠና በሁለት ሀሳቦች ላይ ማለትም የመጽሐፍ ቅዱስ ተቋማት እንዴት ማቋቋም መምራትና የመማር ማስተማር እንግሊዝኛ ቋንቋ የሆነባቸው ኮሌጆች በእንግሊዝኛ ቋንቋ በቀላሉ እንዴት ማስተማር እንዳለባቸው በሚል ሀሳብ ላይ የተዘጋጀ ስልጠና እንደሆነ ነው በስልጠናው የተጠቀሰው። ሰልጣኞቹም በስተመጨረሻ በስልጠናው እጅግ ደስተኛ እንደሆኑ ገልጸው ስልጠናው በቋሚነት ለወደፊት ቢቀጥል ጥሩ እንደሆነ ነው መልእክታቸውን ያስተላለፉት። የመሰረተ ክርስቶስ ቤተክርስቲያን የእርዳታና ልማት ማህበር 51.6 ሚሊዮን የሰብአዊ እርዳታ ድጋፍ አደረገ። የመሰረተ ክርስቶስ ቤተክርስቲያን ፕሬዝዳንትና የልማት ማህበሩ የቦርድ ሰብሳቢ መጋቢ ደሳለኝ አበበና የልማት ማህበሩ ዋና ዳይሬክተር አቶ ሻምቡ ባልቻ እንዲሁም ሌሎችም የመንግስታትና የልማት ማህበሩ የስራ ኃላፊዎች በተገኙበት በደብረ ብርሃን ከተማ ለተጠለሉ ተፈናቃዮች የምግብ እህል እርዳታ የክፍፍል ስራ አስጀምሯል። በደብረ ብርሃን አካባቢ ህጻናትን ጨምሮ አጠቃላይ 20,842 ለሆኑ 3517.2 ኩንታል ጤፍ፣ 351.72 ኩንታል ባቄላና 290 አንፋፋ በአጠቃላይ የምግብ እህል በደብረ ብርሃን አካባቢ ለሰፈሩ ተፈናቃዮች መከፋፈል መጀመሩን ለማወቅ ተችሏል። ከዚህም በተጨማሪ በሰሜን ሸዋ በአንጾኪያ ጋምዛ አካባቢ ለሚገኙ ተፈናቃዮች እንዲሁም በትግራይ ክልልና ኦሮሚያ አንዳንድ አካባቢዎች ለችግሩ ለተጋለጡ ወገኖች በድምሩ 51.6 ሚሊዮን በመመደብ የምግብ እህል ተገዝቶ ከ70 ሺህ በላይ ግለሰቦች ተጠቃሚ የሚያደርግ የሰብአዊ እርዳታ እንደሚደረግ ተገልጿል። በሌላ በኩል ከዚህ ቀደም ማለትም በ2014 ዓ.ም በሸዋሮቢትና አጣዬ አካባቢ ለተጎዱ ወገኖች 20 ሚሊዮን ብር እርዳታ መደረጉን ይታወሳል። በመጨረሻም የገንዘብ ድጋፍ ላደረጉ ኮምፓሽን ኢንተርናሽናል እና ከዩናይትድ እርዳታ ድርጅት እንዲሁም ለስራው መቃናት ሌሊትና ቀን የተጉ ያሉ የድርጅቱ ሰራተኞች መጋቢ ደሳለኝ አመስግነው ለተፈናቃዮች ምግብ ብቻ ሳይሆን ተስፋ እንዳይቆርጡ ማበረታታት እንዳለባቸው አሳስበዋል። ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። የኢትዮጵያ አየር መንገድ ቦይንግ 787 ድሪምላይነር አውሮፕላኖችን ማረፊያ እግሮችን መለወጥ የሚያስችል ስምምነት ከቦይንግ አውሮፕላን አምራች ኩባንያ ጋር ተፈራርሟል። ስምምነቱ አየር መንገዱ ቦይንግ 787 ድሪም ላይነር አውሮፕላኖቹ ላይ የሚደረጉ landing gear ጥናቶችን የበለጠ ቀልጣፋ በማድረግ አውሮፕላኑ በአጭር ጊዜ ለበረራ ብቁ የሚያደርግ መሆኑን ተገልጿል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንደገለጹት ይህ ስምምነት አየር መንገዳችን ቦይንግ ድሪም ላይነር አውሮፕላኖችን ወደ አገልግሎት ባስገባበት 10ኛ ዓመት ላይ የተደረገ ነው። ይህም ከቦይንግ ኩባንያ ጋር ያለንን የረጅም ጊዜ ወዳጅነት ማሳያ ነው ማለታቸውን የአየር መንገድ መረጃ ያመለክታል። በኢትዮጵያ የዓይን ንቅለ ተከላ የሚጠብቁ 3000 በላይ ሰዎች ውስጥ እስካሁን 2824 ሰዎች ብቻ ንቅለ ተከላ የተከናወነ መሆኑን የኢትዮጵያ ዓይን ባንክ ገለጸ። ባንኩ ከ14 ዓመት በፊት በተጠናው ጥናት በኢትዮጵያ በዓይን በሽታ በመጠቃታቸው ንቅለ ተከላ የሚያስፈልጋቸው ከ3000 በላይ ሰዎች ያሉ መሆናቸው ቢታወቅም እስካሁን ግን በጣም ዝቅተኛ የዓይን ብሌን ለጋሽ በመኖሩ ንቅለ ተከላው ለጥቂቶች ብቻ መሰጠቱን አመልክቷል። በዚህም አሁን ላይ ጥናቱ ቢደረግ 1 ሚሊዮን የሚደርሱ ሰዎች የዓይን ንቅለ ተከላ የሚያስፈልጋቸው ይሆናል። ይሁን እንጂ የለጋሾች ቁጥር በጣም አነስተኛ በመሆኑ የሚፈለገውን ያህል መሰራት አልቻለም ነው ያለው አዲስ ማለዳ። ከውጪ ወዳገኘነው መረጃ እናልፋለን። ዩክሬንና ሩሲያ የዩክሬን እህል ምርት በጥቁር ባህር ወደቦች በኩል ለውጭ ገበያ እንዲላክ ተስማሙ። ስምምነቱ የተፈረመው በቱርክ አስተናጋጅነትና አቀራራቢነት እንደሆነ ፋይናንሻል ታይምስ ገልጿል። ሩሲያ የዩክሬን ጦር ዘመቻ ከከፈተችበት አንስቶ የእህል አቅርቦቱ ተስተጓጉሎ መቆየቱን ዘገባው አስታውሷል። የተባበሩት መንግስታት የአቅርቦቱ መስተጓጎሉን የብዙ ሀገሮችን የምግብ ዋስትና ችግር ይበልጥ ሊያስከፋ ይችላል ሲሉ ሲያስጠነቅቅ ቆይተዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ የስምምነቱ መፈረም ታላቅ እርምጃ ሲሉ ማወደሳቸውን ተሰምቷል። በመጨረሻም ወደ ስፖርት ወዳገኘነው መረጃ እናልፋለን። በ18ኛው የዓለም አትሌቲክስ ሻምፒዮና በሴቶች 800 ሜትር ማጣሪያ ድርቤ ወልተጂ ለፍጻሜ አልፋለች። በርቀቱ በግማሽ ፍጻሜ ማጣሪያ የተሳተፉት ሀብታም አለሙና ፍሬውን ኃይሉ ግን ለፍጻሜ መድረስ ሳይችሉ ቀርተዋል። በተያያዘም የዓለም ሻምፒዮና ቁጥር ሲካሄድ ሀገራችን ሜዳሊያ እንደምታመጣ የሚጠበቀው የ5000 ሜትር ሴቶች ፍጻሜ ሌሊት ይካሄዳል። 5000 ሜትር ሴቶች ፍጻሜ ሌሊት 10 ሰዓት ከ25 ላይ ለተሰንበት ግደይ፣ ጉዳፍ ጸጋይና ዳዊት ስዩም ውድድራቸውን ያደርጋሉ።
ተመልካቾቻችን የዕለቱን መረጃ ተከታትለን ተመልሰናል። በቀጣይነት ወደ እናንተ የሚደርሰው ዜና ማህደራችን ይሆናል።
ዜና ማህደራችን ሳምንቱን ሙሉ ስለተከናወኑ አበይት ክንውኖች የሚዳስስ ይሆናል።
ወደ ቀዳሚው ዜና ማህደራችን ስናልፍ በመጀመሪያ ላይ የምናገኘው መንፈሳዊ ክንውኖች ይሆናል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በድሬዳዋ ከተማ ለሚገኙ የካውንስል አባል ቤተ እምነቶች፣ ለአስተዳደሩ የመንግስትና የባለድርሻ አካላት ካውንስሉ በአዋጅ መቋቋሙን አስመልክቶ የግንዛቤ ማስጨበጫ መድረክ በሳምራት ሆቴል ማካሄዱ ነግራችሁ ነበረ። ይህንን መረጃ ደግሞ የተከታተለችው ባልደረባዬ ሀና ምከረ ነበረች፣ እንደሚከተሉ ይቀርባል።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በድሬዳዋ ከተማ ለሚገኙ የካውንስል አባል ቤተ እምነቶች፣ ለአስተዳደሩ የመንግስትና የባለድርሻ አካላት ካውንስሉ በአዋጅ ማቋቋም አስመልክቶ የግንዛቤ ማስጨበጫ መድረክ በሳምራት ሆቴል ተካሄደ። በውይይቱ ላይ አቶ ሚሊዮን አካሉ የድሬዳዋ ከተማ አስተዳደር የፍትህና ጸጥታ ቢሮ የህግ ማርቀቅና ንቃት ሕግና የምክር አገልግሎት መስጠት ዳይሬክተር ለተሳታፊዎች እንኳን ደህና መጣችሁ ንግግር አድርገዋል። የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ የወንጌል አማኞች ላለፉት 100 ዓመታት በሰላም፣ በልማት፣ በጤና ዙሪያ በርካታ ስራዎችን መሰራታቸውን አስታውሰው ካውንስሉ በሀገርና ከሀገር ውጭ መቋቋሙና የካውንስሉ አባል ቤተ እምነቶች ለሰላም ተምሳሌ መሆን አለባቸው ሲሉ ተናግረዋል። በፍትህ ሚኒስቴር የህግ ጥናት ማርቀቅና ማጠቃለያ ዳይሬክተር ጄኔራል የሆኑት አቶ በላይሁን ይርጋ የካውንስሉን ህጋዊ ሰውነት ለመስጠት የወጣው አዋጅ በተመለከተ ማብራሪያ የሰጡ ሲሆን የካውንስሉ ጽሕፈት ቤት ኃላፊ መጋቢ ጌትነት ለማም የካውንስሉ አሰራር በተመለከተ ማብራሪያ ሰጥተዋል። በቀረበው ማብራሪያ ላይ ውይይት ተካሂዶ ጉባኤውን በቡራኬ ተጠናቋል። በተመሳሳይ ከካውንስሉ ዜና ሳንወጣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት የጾምና የጸሎት ጥሪ ማስተላለፉን በጂኤምኤም የመረጃ ሰዓታችን ነበር ለተመልካቾቻችን ያደረስነው።
አዎ ሀና፣ በትክክል ካውንስሉ ከነሐሴ 6 እስከ 8 2014 ዓ.ም ለ3 ቀናት ስለ ቤተ ክርስቲያን በእግዚአብሔር ፊት ራሳችንን በማዋረድ በንስሐና በመመለስ በጾምና በጸሎት በእግዚአብሔር ፊት የምንቀርብበት ሁላችንም በየአጥቢያ ቤተ ክርስቲያንና በግላችን እንጸልይ ሲል ነው መልእክቱን በማህበራዊ ትስስር ገጹ ያስተላለፈው።
ተመልካቾቻችን ዜና ማህደራችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። በሀገራዊ ክንውኖች ሳምንት ሙሉ ስለተከናወኑ አበይት ክንውኖችን የምንዳስስበት ይሆናል። በኢትዮጵያ የኤሌክትሪክ ተሽከርካሪ በስፋት መጠቀም የሚያስችል ምቹ ሁኔታን ለመፍጠር ጥረት የሚያደርግ የውሃና ኤነርጂ ሚኒስትር ዶክተር ሀብታሙ ኢተፋ አስታውቀው ነበረ። ተመስገን መንግስቱ ተከታትሎታል፣ እንደሚከተለው ይቀርባል።
በኢትዮጵያ የኤሌክትሪክ ተሽከርካሪዎችን በስፋት መጠቀም የሚያስችል ምቹ ሁኔታ ለመፍጠር ጥረት እንደሚያደርግ የውሃና ኤነርጂ ሚኒስትር ዶክተር ሀብታሙ ኢተፋ አስታወቁ። ዶክተር ሀብታሙ ኢተፋ ለኢትዮጵያ ፕሬስ ድርጅት እንዳስታወቁት ነዳጅ እያስከተለ ያለውን ዘርፈ ብዙ ጉዳት ለመቀነስ በኢትዮጵያ የኤሌክትሪክ ተሽከርካሪዎችን እንደ ልብ መጠቀም የሚያስችል ምቹ ሁኔታ ለመፍጠር ጥረት እየተደረገ ይገኛል። በኢትዮጵያ ጅምር ላይ ያለውን የኤሌክትሪክ ተሽከርካሪዎችን አገልግሎት ለማሳደግ ያለመ እቅድ መዘጋጀቱን ጠቁሞ በ2020 ዓ.ም በተለያዩ የአገሪቱ ክፍሎች በሺዎች የሚቆጠሩ የኤሌክትሪክ ተሽከርካሪዎችን ጥቅም ላይ እንዲውሉ የሚረዳ ዝግጅት እየተከናወነ መሆኑን ገልጸዋል። መንግስትም ለኤሌክትሪክ ተሽከርካሪዎች የሚሆን የመሰረተ ልማት ዝግጅቶችን ከማድረግ ባለፈ የቴክኖሎጂን አዋጭነት በተመለከተ የማስተዋወቅ ስራዎችን እያከናወነ መሆኑን ሚኒስትሩ ጠቁመዋል። ለአብነት የኤሌክትሪክ ተሽከርካሪዎች ቻርጅ ጣቢያዎችና ሌሎች መሰረተ ልማቶችን ለማስፋፋት የሚረዱ ስራዎችን በማከናወን ላይ መሆናቸው ገልጸው በተጨማሪ ሚኒስቴሩ ልዩ ልዩ ሁኔታዎችን በመጠቀም የኤሌክትሪክ ተሽከርካሪዎችን የማስተዋወቅ ስራ በማከናወን ላይ መሆኑን አስታውቀዋል። የኤሌክትሪክ ተሽከርካሪዎችን ቀዳሚው ተመራጭነታቸውን ለአካባቢ ተስማሚ መሆናቸው ነው ያሉት ሚኒስቴሩ በወጪያቸውም በነዳጅ ከሚሰሩ ተሽከርካሪዎች ጋር ሲነጻጸሩም አዋጭ በመሆናቸው በኢትዮጵያን በስፋት ጥቅም ላይ እንዲውሉ የሚረዱ ስራዎችን ከግሉ ዘርፍ ጋር በትብብር እየተከናወነ መሆኑን ገልጸዋል። ወደ ሌላኛው ዜና ማህደራችን ስናልፍ በኢትዮጵያና በተባበሩት መንግስታት ድርጅት ተመድ በኩል የሚተገበርና የስርዓተ ጾታ ችግሮችን ለማቃለል የሚረዳ የ3.3 ሚሊዮን ዶላር ፕሮጀክት ይፋ መሆኑን በዚህ ሳምንት ነበር የሰማነው። መረጃው ደግሞ የተከታተለው ባልደረባችን ሳሙኤል መኮንን ነበረ፣ እንደሚከተለው ይቀርባል።
የስርዓተ ጾታ ችግርን ለማቃለል የሚረዳ የ3.3 ሚሊዮን ዶላር ፕሮጀክት ይፋ ሆነ። በኢትዮጵያና ተመድ በኩል የሚተገበር የስርዓተ ጾታ ችግሮችን ለማቃለል የሚረዳ የ3.3 ሚሊዮን ዶላር ፕሮጀክት ይፋ ሆነ። የሴቶችና ማህበራዊ ጉዳይ ሚኒስቴር ከተባበሩት መንግስታት ድርጅት ጾታ እኩልነትና ሴቶችን ማብቃት ተቋም UN Women ጋር የስርዓተ ጾታ ችግርን ለማቃለል የሚረዳ ፕሮጀክትና የመግባቢያ ስምምነት ፈርመዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ሚኒስትሯ ዶክተር ኤርጎጌ ተስፋዬ ስምምነቱን ሲፈርሙ እንደገለጹት ፕሮጀክቱን በታዳጊ ሴቶች ላይ የሚደርስ ጥቃትን ለማቅለልና ጥቃት የደረሰባቸው ሴቶች ተገቢውን አገልግሎት እንዲያገኙ ለመደገፍ ይውላል። በተጨማሪም የሴቶችን አመራርና ውሳኔ ሰጪነትን ሚና በሁሉም ዘርፍ ለማጎልበት ሴቶችና አደረጃጀቶቻቸውን በሰላም ግንባታና ሰብአዊ ድጋፍ አሰጣጥ ላይ በውሳኔ ሰጪነት እንዲሳተፉ ለማስቻልና የሴቶች ኢኮኖሚያዊ ተጠቃሚነት የሚያሳድጉ ስራዎች ለማጠናከር እንደሚውል ገልጸዋል። ፕሮጀክቱ በሴቶችና ታዳጊ ሴቶች ላይ የሚደርስ ጥቃትን የማስወገድና ጥቃት የደረሰባቸውን ሴቶች ተገቢውን አገልግሎት እንዲያገኙ ያግዛል ያሉት ዶክተር ኤርጎጌ በፕሮጀክቱ ትግበራ በገጠርና ከተማ የሚኖሩ እንስቶችን ያሉባቸውን ኢኮኖሚያዊ ችግሮችን ለማቃለል ጥረት እንደሚደረግ አስረድተዋል።
ወደ ሌላኛው ዜና ማህደራችን ስናልፍ 18ኛው የአሜሪካ አትሌቲክስ ሻምፒዮና በአሜሪካ ኦሪጎን ከተማ እየተካሄደ ይገኛል። በዚህም ውድድር የሴቶች የማራቶን አሸናፊዋ ጎይተቶም ገብረስላሴ ከድሉ በኋላ ለቢቢሲ አፍሪካ ቃሏን ሰጥታ ነበር።
በሀገሬ በመላው ኢትዮጵያ ሰላምን እመኛለሁ ስትል አትሌት ጎይተቶም ገብረስላሴ ተናግራለች። ተመስገን መንግስቱ ይህንን መረጃ ተከታትለኸው ነበረ፣ እንደሚከተለው ይቀርባል።
ድሉ ለሀገሯና ለራሷ ምን ትርጉም እንዳለው ስትጠየቅ በእንባ ተሞልታ ድሉ እጅግ አስገራሚና አስደናቂ ነበር ስትል ትናገራለች። ሁሉም ኢትዮጵያውያን በሁሉም ነገር አሸናፊ እንዲሆኑ እመኛለሁ ያለችው ጎይተቶም ሴቶች ለራሳቸውና ለሀገራቸው ጠንክረው ከሰሩ አሸናፊዎች ይሆናሉ ብላለች። አክላም በሀገሬ በመላው ኢትዮጵያውያን ሰላምን እመኛለሁ ስትልም ገልጻለች። ጎይቶቶም እንዴት ወርቁን እንዳሸነፈችም ስትገልጽ 40ኛ ኪሎ ሜትር ርቀት ላይ ለመውጣት አስቤ ነበር፣ ያንን ቴክኒክ ነው የተጠቀምኩት፣ በዚህን ወርቅን አሸንፋለሁ ብላለች። ጠንክሮ መስራት ትልቁ ቁልፍ ነገር ነው ያለችው ጎይቶቶም በትውልድ ከተማ ጠንክሬ ሰርቻለሁ፣ ኬንያውያን ፈታኝ መሆናቸውን አውቃለሁ፣ ነገር ግን በመጨረሻው ደቂቃ ከፍተኛ ፍጥነት አለኝ፣ በዚህም ያንን ፍጥነት ተጠቅሜ ሻምፒዮናውን አሸንፋለሁ ስትል ተናግራለች። እንቦጭን የሚያጠፋ የእንጉዳይ ዝርያ በምርምር መገኘቱ በዚህ ሳምንት ነበር የሰማነው። እኛም ለውድ ተመልካቾቻችን በጂኤምኤም የመረጃ ሰዓት ወደ እናንተ አድርሰን ነበረ። መረጃው ደግሞ የተካተለችው ቤተልሔም ግርማ ነበረች፣ እንደሚከተለው ይቀርባል።
እምቦጭን በመመገብ ማጥፋት የሚችል የእንጉዳይ ዝርያ በምርምር መገኘቱን የኢትዮጵያ ደን ልማት አስታወቀ። በኢትዮጵያ ደን ልማት የደን ውጤቶችና ኢኖቬሽን ዳይሬክተር ዳንኤል ገበየው እምቦጭ አረምን ለማጥፋት ብዙ ጥረትና ምርምር ሲደረግ መቆየቱን ገልጸው በአሁኑ ወቅት እምቦጭን በመመገብ የሚያጠፋ እንጉዳይ ዝርያ በምርምር ተገኝቷል ብለዋል። የምርምር ውጤቱ የእምቦጭ አረምን ለማጥፋት ይረዳሉ ተብለው ለመፍትሄነት ከቀረቡ አማራጮች መካከል አንዱ መሆኑንም ገልጸዋል። በምርምሩ መሰረት እምቦጭ ያለበት ቦታ ላይ እንጉዳዩ እንዲዘራ ይደረጋል ያሉት ዳይሬክተሩ እንጉዳዩ ሲበቅል እምቦጭን እንደ ምግብ በመጠቀም የሚያድግ ይሆናል። በዚህ ሂደት እንጉዳዩ ለሰው ልጆች ምግብነት የሚውል ሲሆን እምቦጩ ደግሞ እየጠፋ ይሄዳል ብለዋል። ከዚህ ባለፈ ተቋሙ መጤ አረሞችን ወደ ጥቅም ሰጪ ነገር ለመቀየር የተለያዩ ምርምሮችና የቴክኖሎጂ አማራጮችን ጥቅም ላይ ለማዋል እየሰራ እንደሚገኝ ተናግረዋል። መረጃውን ያገኘነው ከዋልታ ነው።
ወደ ቀጣዩ ዜና ማህደራችን ስናልፍ የኢትዮጵያ መርከብ ከ23 ዓመት በኋላ በኬንያ ቦምባስ ወደብ አገልግሎት መስጠት መጀመሩን የኢትዮጵያ ባህር ትራንስፖርት ሎጂስቲክ አገልግሎት ድርጅት ኢባትሎአይድ አስታውቆ ነበር። መረጃውን የተከታተለችው ደግሞ ባልደረባችን ሄቨን ተስፋዬ ነች፣ እንደሚከተለው ይቀርባል።
የኢትዮጵያ መርከብ ከ23 ዓመታት በኋላ በኬንያ ሞምባሳ ወደብ አገልግሎት መስጠት መጀመሯን የኢትዮጵያ ባህርና ትራንስፖርት ሎጂስቲክ አገልግሎት ድርጅት ኢባትሎአድ አስታወቀ። ድርጅቱ የአፍሪካ ሀገራትን በንግድ የማስተሳሰር ስራን በ2010 መጨረሻ የኤርትራን ጭነት ከምጽዋ ወደብ ወደ ቻይና በማጓጓዝ የጀመረውን አገልግሎት በማስቀጠል ከ2013 ጀምሮ በሶማሌላንድ በርበራና በግብጽ በሳፋጋና ፖርት ሳይድ ወደቦች አገልግሎት እየሰጠ መሆኑን ገልጿል። ባለፈው ሳምንት መጨረሻ ጊቤ የተሰኘችው የኢትዮጵያ መርከብ የኬንያን ጭነት ከኦማን ሱሃር ወደብ በመጫን ሞምባሳ ወደብ ገብታ በማራገፍ ላይ እንደምትገኝ አመላክቷል። ከዛሬ 23 ዓመታት በፊት አድማስ የተባለችው መርከብ ወደ ሞምባሳ ካደረገችው የመጨረሻ ጉዞ በኋላ የጊቤ መርከብ በሞምባሳ መገኘት ለመጀመሪያ ጊዜ መሆኑን ድርጅቱ አስታውቋል። የኢትዮጵያ መርከቦች የገቢ ወጪ ጭነት ከማጓጓዝ በተጨማሪ በቀጠናው ላሉ ሀገራት አገልግሎት በመስጠት ተደራሽነታቸውን እያሰፉና ተጨማሪ ገቢ እያስገኙ ነው ብሏል። ሁለቱ ነዳጅ ጫኝ መርከቦች እያንዳንዳቸው 40 ሺህ ሜትሪክ ቶን ነዳጅ የማንሳት አቅም ያላቸው መሆናቸውንም ከኢትዮጵያ ባህር ትራንስፖርት ሎጂስቲክ አገልግሎት ድርጅት ያገኘነው መረጃ ያመላክታል።
እንግዲህ ሀና፣ ዜና ማህደራችን ወደ ማገባደድ ላይ እንደርሳልና አንቺ ጋር የቀረ ነገር ምን አለ እስቲ?
የቀድሞ የደቡብ ሱዳን የነዳጅ ሚኒስትር ህዝቅኤል ሉል ፕሬዚዳንት ሳልቫኪር ማያርዲት ሀገሪቱ ከግብጽ ጋር በአባይ ተፋሰስ ዙሪያ ያላትን ትብብር እንዲያጠኑ ጥሪ ማቅረባቸውን በዚህ ሳምንት ነበር የሰማነው። ይህንን መረጃ ደግሞ አንተ ነበር የተከታተልከው፣ እንደሚከተለው ይቀርባል።
የቀድሞ የደቡብ ሱዳን የነዳጅ ሚኒስትር እስቄል ሉል ፕሬዝዳንት ሳልቫኪር ማያርዲት ሀገሪቱ ከግብጽ ጋር በአባይ ተፋሰስ ዙሪያ ያላትን ትብብር እንዲያጤኑ ጥሪ አቀረቡ። ሚኒስትሩ አገራቸው ድንበር ለማትጋራት አንዲት ግብጽ ብላ ከጎረቤት ሀገር ኢትዮጵያና ከቀጠናው ሀገራት ጋር ያላትን ግንኙነት ማበላሸት እንደሌለባት ማስገንዘባቸውን ሱዳን ፖስት ዘግቧል። እስቄል ሉል ደቡብ ዋና ከተማ ጁባ አደረጉት በተባለው ንግግር የግብጽ መንግስት በአባይ ተፋሰስ አስተዳደር ላይ ህብረተሰቡን ለማወያየትና ለማንቃት ተብሎ በደቡብ ሱዳን ተቋቁሞ የነበረ ተቋም ሙሉ ወጪውን ትሸፍን እንደነበረ ገልጸዋል። ስለምን ግብፅን የተቋምን ወጪ ትሸፍናለች ሲሉ ጥያቄ የሚያነሱት የቀድሞ ሚኒስቴር ግብጽ በተቋሙ ለሚቀጠሩ ሙያተኞች ከምትከፍለው በተጨማሪ የተለያዩ ማሽኖች ወደ ደቡብ ሱዳን ማስገባቷንም ጠቁመዋል። ይህንኑ ሁሉም የሚያደርጉት በአባይ ወንዝ ላይ ብሔራዊ ጥቅም አለን ብለው ስለሚያምን መሆኑንም ጨምረው ገልጸዋል። በአባይ ተፋሰስ ዙሪያ ደቡብ ሱዳን ከግብጽ ጋር እያደረገች ባለችው ነገር ከኢትዮጵያና ከተፋሰስ ሀገራት ጋር አላስፈላጊ ዲፕሎማሲ ጫና ውስጥ ልትገባ እንደምትችል ሚኒስትሩ ጠቁመው አገራቸው ከግብጽ ጋር በተፋሰስ ዙሪያ ያላትን ትብብር በማቋረጥ ሁኔታውን ማዘንበል እንደምትችል አመላክተዋል። ውድ ተመልካቾቻችን፣ ለዛሬ የነበሩ ዕለታዊ መረጃዎችና ዜና ማህደራችን እነዚህ ይመስሉ ነበር።
መረጃዎቹንና ዜና ማህደራችንን እየመራን ወደ እናንተ ይዘንላችሁ የቀረብነው እኔ ሀና ምክረና ተመስገን መንግስቱ በጋራ በመሆን ነበር።
ማንኛውም መንፈሳዊ ክንውኖች ደግሞ ሊዘገብላችሁ የምትፈልጉ ተመልካቾቻችን ስክሪኑ ላይ በምታገኙት የስልክ ቁጥር የአጭር የጽሁፍ መልእክት ታደርሱን ትችላላችሁ።
በዕለታዊ ዜናችንና በዜና ማህደሮቻችን ላይ አስተያየት ካላችሁ ታች screen ላይ በምታገኙት ቴሌግራም አድራሻችን አጭር የጽሁፍ መልእክት መላክ ትችላላችሁ።
ቀሪ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። እስከ ሳምንት፣ መልካም ሳምንት።